እዚህ ደግሞ ሌላ ትኩሳት ተነስቷል። መምህርቷ ማህበራዊ ትስስር ገጹን ተቆጣጥረዋለች። ማህሌት ሰለሞን ውጡልኝ ማለቷ እንደ ፋሲል ደሞዙ እረ ወዲያልኝ የተባለ ዘፈን በሰው አፍ ውስጥ ገብቷል። በቤታችን like፣ share እና subscribe እያደረጋችሁ አብራችሁን ከቆያችሁ የዚህ ጮማ ወሬ ዝርዝር በእጃችን ስለሆነ እናቃምሳችኋለን። Acting በደረሰበት ባትደርሱ ደስ ይለኛል። አሁን ውጡልኝ የሚሉት ቀጥተኛ ቃላት የዘርፉ መምህር የሆነችው ማህሌት ሰለሞን ናቸው። የዚችን የትወና ዳኛ ንግግር አሳፋሪ የሚሉ ሰዎች አጋጥመውናል። ወደ ፍርዱ ከመሄዳችን በፊት ስለሆነው እንነጋገር። ዜማ የኪነት የተሰኘ ቡድን የወከሉ ልጆች የትወና ችሎታቸውን ለማሳየትና ለመወዳደር አዲስ ሚዲያ ኔትወርክ ላይ የተዘጋጁበትን ስራ ቀረቡ። በውድድሩ ላይ በዳኝነት የተሰየመችው የቀድሞዋ የማለዳ ኮከቦች የትወና ውድድር ዳኛ የነበረችው የቲያትር መምህርት ማህሌት ሰለሞን ግን የልጆቹን ቅስም ስብርብር አድርጋ አባራቸዋለች ይላሉ ነገሩን ያጋነኑት። ዘሪሁን ተዝናኑ በጉዳዩ ዙሪያ ሲጽፍ ሲጀመር እነዚህ ልጆች ያለማንም አጋዥ መምህር በራሳቸው ጥረት ሊወዳደሩ ነው የመጡት። ትወናቸውን ይቻሉትም አልቻሉትም አክብረው ተመዝግበው መምጣታቸው በራሱ ሊያስመሰግናቸው ይገባ ነበር ብሏል። ግለሰቧ ላይ በማነጣጠርና ስሟን በመጥራት ቁጣውን ይቀጥላል። ማህሌት ሰለሞን አለ አከለና ልክ ስልጠና እንደሰጠሻቸው በሚመስል መልኩ acting በደረሰበት እንዳትደርሱ ውጡልኝ ብለሽ ቅስማቸውን ሰብረሽ የምትልኪያቸው አንቺ ማን ሆነሽ ነው? ቴሌቪዥን መስኮት ላይ ይሄንን አሳፋሪ ንግግር ለመናገር ድፍረቱን እስከ የት አገኘሽው? የአንቺስ ጉራ በዛ። ይህች አጻጻፍ ራሷ ሰውየውን ከማህሌት ሰለሞን ጋር ጠብ ያለበት አላስመሰለችውም? ተመልካቾች እናንተ ዳኙት። ወገኛው ዘሪሁን ተዝናኑ ክቡራትና ክቡራን ይላል። እነዚህ ልጆች ውጤት የሚነገርበት ሰዓት ላይ በቦታው አልነበሩም። በማህሌት ቅስም ሰባሪ አስተያየት ተስፋ ቆርጠው ወደ ቤታቸው ሄደው ነበር ብሎም ብሶቱን ያስተጋባል። ከዚያም ዜማ ለተባሉት የኪነት ቡድን ሰዎች ማህሌት የተሰኘችው ዳኛ ቅስማችሁን ሰባብራ ብታስወጣችሁም ተስፋ ሳትቆርጡ ደጋግማችሁ በመሞከር አንድ ቀን ትልቅ ቦታ እንደምትደርሱ አልጠራጠርም፣ አይዟችሁ በርቱ ብሏቸዋል። መበርታቱን ይበርቱ፣ ሀቅ ግን ሀቅ ናት። አካፋን አካፋ ዶማን ዶማ ማለት የባለሙያዎች ተፈጥሮ ነው። ያ ማለት ግን የእኛ ሀገር ዳኞች አመል ችግር የለበትም አያሰኝም። ከፍርድ ቤት እስከ ኪነ ጥበብ ውድድር ዳኞች ድረስ ባለጌዎች አሉ። በገጠሪቱ ኢትዮጵያ ያሉ የወረዳ ዳኞች ባስተማሯቸው ማይም እናቶች ላይ የሚያወርዱትን ስድብ እኔ ራሴ የእናቴ ምስክር ሆኜ ስትሰደብ ተመልክቻለሁ። አቤል ጳውሎስ የተባለው የአንድ ወቅት የፋና ላምሮት ዳኛም እንዲሁ የጠባይ ጉድለት ተስተውሎበት ነበር። የሆነው ሆኖ ግን ሕግ ደግሞ በራሱ ይሉኝታ የለውም። ያቺ የሕግ ትምህርት ቤት ምልክት ሆና የምትቀርበው ቆንጆ ልጅ አይኗ በጨርቅ ተሸፍኗልና ቻሉት ማለቴ ነው። አሁንም ግን ተሟጋቾች አሉ። ከሙያ በፊት ፍቅር ይቀድማል። እነዚህ ልጆች ለሙያው ፍቅር ባይኖራቸው ባልሞከሩ ነበር። ይህን ያክል ናዳ ግን ፈጽሞ ተገቢ አይደለም። ተስፋን ማቀጨጭ ነው። ዳኛዋ ባል ለምን አላገባሽም ስትባል ጥሩ ሚስት አይደለሁም መሰለኝ ያለችው ትዝ አለኝ። ጥሩ ዳኛም አይደለችም እያሉ ይቀጥላሉ። ዳግማዊ ታሪኩም ከቤልጂየም ገብቷል። ያቀረቡትን አላየሁትም። ምንም ሆነ ምን ይህን የመሰለው አስተያየት ተገቢ አይደለም፣ ያውም ለታዳጊዎችና ወጣቶች በተለይ ሚዲያ ላይ። ቴዎድሮስ ተክለ አረጋይ ስማውና የሆነ ነገር በልበት ሲል ጽፏል። አሁን ውጡልኝ የሚለው ትዕዛዝ በፊልም ጉዳዮች ላይ ለምትጽፈው ጽዮን ታምራት እንደምትለውም ከሆነ ከመምህርት ማህሌት ሰለሞን የትወና ዳኝነት ውስጥ የተገኘ ወርቃማ አባባል ነው። አሁን ሰዎች ስለ መምህርቷ ያሉትን ለጊዜው ተወት አድርገን ራሷ ማህሌት ሰለሞን ማናት የሚለውን ጥያቄ እንመልስ። ለዚህ ደግሞ ተወዳጅ ሚዲያን ዋቢ እናደርጋለን። ደራሲ፣ ዳይሬክተርና ተዋናይ እንዲሁም የቲያትር መምህርት ወይዘሪት ማህሌት ሰለሞን መንግስቱ ውልደቷና እድገቷ በተለምዶ 5 ኪሎ ቅድስት ማርያም ቤተክርስቲያን አካባቢ ነው። የቅድመ መደበኛ ትምህርቷን በቤቢላንድ ትምህርት ቤት፣ የመጀመሪያ ደረጃ ትምህርቷን ደግሞ በምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት የተከታተለች ሲሆን በመቀጠልም በቀድሞ መጠሪያው እቴጌ መነን እየተባለ በሚጠራው በየካቲት 12 የሁለተኛ ደረጃ ትምህርት ቤት ከፍተኛ ትምህርቷን አጠናቃለች። ማህሌት ከዚያም በአማርኛ ቋንቋ ስነ ጽሁፍ ጥናት ከኮተቤ መምህራን ኮሌጅ ዲፕሎማዋን ያገኘች ሲሆን ከዚያም በመቀጠል ከአዲስ አበባ ዩኒቨርሲቲ የቲያትር ትምህርት ክፍል የመጀመሪያ ዲግሪዋን ከያዘች በኋላ በዚያው በ6 ኪሎ የአዲስ አበባ ዩኒቨርሲቲ የማስተርስ ዲግሪዋን በቲያትርና development ሰርታለች። ማህሌት የስራ ዓለምን ስትቀላቀል ስራዋን ሀ ብላ የጀመረችው የመጀመሪያ ደረጃ ትምህርት ቤት ውስጥ በቋንቋ መምህርነት በማገልገል ሲሆን ከዚያም ወደ ተፈሪ መኮንን ትምህርት ቤት ወይም እንጦጦ TVET ፖሊቴክኒክ ኮሌጅ ተዛውራ እጅግ በርካታ ለሆኑ ዓመታት በመምህርነት በማገልገል ላይ ትገኛለች። ማህሌት ከዚሁ የማስተማር ስራዋ ጎን ለጎን የአዲስ አበባ ዩኒቨርሲቲን በመቀላቀል የትምህርት ደረጃዋን ለማሻሻል የቻለች ብቻ ሳትሆን በቀድሞው የማለዳ ኮከቦች የትወና ክህሎት የኢቢኤስ ቴሌቪዥን show ም ላይ በዋና ዳኝነት ለዓመታት ያገለገለች መሆኗ ይታወቃል። ከዚያም በማስከተል ማህሌት ሰለሞን የፊልም ፕሮዳክሽን የተባለውን የግሏን ድርጅት መስርታ የ entertainment ኢንዱስትሪውን መቀላቀል ቻለች። በዚሁ ድርጅቱ አማካኝነትም ቁጥራቸው እጅግ በርካታ የሆኑ ፊልሞች ውስጥ በአዘጋጅነት፣ በደራሲነት፣ በተዋናይነትና በፕሮዲውሰርነት ሚናዎችን ወስዳ ከፍተኛ አስተዋጽኦን አበርክታለች። የማህሌት ሰለሞን ፊልም ፕሮዳክሽን በአጠቃላይ ከ60 በላይ ፊልሞችን፣ ተከታታይ የቴሌቪዥን፣ የሬዲዮ ድራማዎችን እንዲሁም የመድረክ ተውኔቶችን ለተመልካች ማቅረብ የቻለ አንጋፋ ድርጅት ነው። በዚሁ ድርጅት አማካኝነት ማህሌት ከተሳተፈችባቸው ፊልሞች መካከል በቅዳሜና እሁድ የተሰኘ የ22 ክፍሎች ባለ ሁለት ምዕራፍ የቴሌቪዥን ተከታታይ ድራማ ጽሑፍ አዘጋጅታ በኢሳት ቴሌቪዥን አቅርባለች። እየየም የተባለ ባለ ስድስት ክፍሎች አጭር ተከታታይ ቴሌቪዥን ድራማ ጽፋ በአንተነህ ሰይፉ አዘጋጅነት ለሕዝብ እይታ አቅርባለች። በምርጫ ብቻ የተሰኘ ባለ 10 ክፍሎች ተከታታይ የቴሌቪዥን ድራማን ጽፋና አዘጋጅታ በኢትዮጵያ ቴሌቪዥን እና በዋልታ ቴሌቪዥን አቅርባለች። እንነጋገር የሚል ባለ 12 ክፍሎች የሬዲዮ ድራማ ጽፋና አዘጋጅታ በአንድ የሬዲዮ ጣቢያ ላይ እንዲተላለፍ አድርጋለች። የዲግሪ ማሟያ ጽሑፏን የሰራችው የፊልም ማስታወቂያዎች ላይ ሲሆን የማስተርስ መመረቂያ ጽሑፏን ደግሞ Theatre as a TVET ወይም ቲያትር እንደ ቴክኒክና ሙያ በሚል ርዕስ ነው። በእንጦጦ ቴክኒክና ሙያ ትምህርት ቤት ለ12 ዓመታት በመምህርነት አገልግላለች። በተዋናይነት በተለያዩ ፊልሞች ላይ የሰራች ሲሆን ለምሳሌ አይራቅ፣ ልክ እንደኔ ወዘተ የሚሉ ፊልሞች ተወዳጅነት አትርፈውላታል። ከዚህ በተጨማሪ ማህሌት ሰለሞን በተለያዩ ዓለም አቀፍ የጥናታዊ ጽሑፍ ጆርናሎች ላይ ከአቶ ለዓለምና ከሊድስ ዩኒቨርሲቲ ፕሮፌሰር ጄን ፓልስትሮ ጋር በጥንድና በጋራ በመሆን ካሳተመቻቸው ጥናታዊ ስራዎች መካከል Ethiopian and European Influences on ተክለ ሐዋርያት ተክለ ማርያም and His Play Fabula፣ የአውሬዎች ኮሜዲያ፣ Religious, Political and Cultural Dimensions፣ African Theatre, Contemporary Women፣ ዮፍታሔ ንጉሴ and Ethiopian Modern Theatre የተሰኙት ይጠቀሳሉ። ኤንኤን ቴሌቪዥን ላይ ይተላለፍ የነበረ ዮፕ የሚል የባለተሰጥኦ ውድድር አዘጋጅታ ታቀርብ ነበር። በኋላም ወደ ናሁ ቴሌቪዥን ተዛወረ። በቅርቡ ደግሞ ኢቲቪ መዝናኛ ቻናል ላይ በመተላለፍ ላይ ይገኛል። ከፊልም በተጨማሪ በኢቢኤስ ቴሌቪዥን ይተላለፍ የነበረውን የማለዳ ኮከቦች የተሰኘ የቴሌቪዥን ፕሮግራም በዳኝነት አገልግላበታለች። ማህሌት ሰለሞን መምህርነቷን እንደምትወደው ትናገራለች። በዚህም ብዙ ሰው ማብቃት በመቻሏ እንደምትኮራ ጨምራለች። በአሁኑ ጊዜ ተዋናይ፣ የፊልምና ቲያትር ስልጠና ተቋም በመክፈት ሰልጣኞችን በብቃት በማሰልጠን ለኢንዱስትሪው የበኩሏን አስተዋጽኦ በማበርከት ላይ ትገኛለች። የምትወደውን ለሷ በሙያ የምታደንቀው ሰው ስትናገር መዓዛ ብሩን ብሆን ደስ ይለኛል ትላለች። በመስራቷ የምትደሰትበት የእስካሁን ስራዋን ስትናገር ደግሞ በቅዳሜና እሁድ የተሰኘው ድራማ እንደሆነ ትናገራለች። ወደፊት በደንብ መስራትና መሳተፍ የምትፈልግበት ዘርፍ ደግሞ በኢትዮጵያ ፊልም ፖሊሲ ተግባራዊ ሆኖ ሙያውን የሚወዱ ሰዎች እንደፈለጉ በሙያው ውስጥ እንዲሳተፉ ማድረግ ማስቻልና በሀገራችን ትምህርት ስርዓት ውስጥ ቲያትርን ማካተት ምኞቷ እንደሆነ ትገልጻለች። ማህሌት ሰለሞን ጠንካራ ሰራተኛ መሆኗን የሚያውቁት ሁሉ ይናገራሉ። በእርግጥም ማህሌት እረፍት የለሽ ናት። ማህሌት የሰው ልጅ ሁለት ነገሮች ለድርድር ማቅረብ የለበትም ትላለች። የመጀመሪያው ነፃነት ሲሆን፣ ሁለተኛው ደግሞ የአእምሮ ሰላሙን ለማንም አሳልፎ መስጠትም ሆነ ለድርድር ማቅረብ አይጠበቅበትም ትላለች። ለመሰናበት ሰሞነኛው የማህሌታችን ቁጣ ከምን እንደመነጨን ጠይቅ። ማህሌት መምህርነቷን ከሁሉም ነገር አብልጣ እንደምትወደው ከዚህ ቀደም ባሉ ደቂቃዎች ነግረናችኋል። በቅርብ ዓመታት ውስጥ ደግሞ ኢትዮጵያ ውስጥ የመምህራን ቁጣ ገንፍሏል። ምናልባትም የዚች ደማም ቆንጆ ቁጣ ከዚሁ ጉዳይ ጋር ሊገናኝ ይችላል። የችግሩን ጥልቀት ለመረዳት እንዲቻለን ቢቢሲ ከሰራው ሰፊ ጥናታዊ ዘገባ ውስጥ ለዚህ አውድ ብቻ የሚጠቅመንን እንቆንጥር። ይህ ጥናታዊ ዘገባ የዩኒቨርሲቲ መምህራን ላይ ያጠነጥናል። ከእነርሱም ውስጥ PhD የሚማሩት ላይ ያተኩራል ይላል ቢቢሲ። መምህራኑ የበለጠ በተማሩ ቁጥር የበለጠ እየተራቡ እንደሆነ ያወሳሉ። ሶስተኛ ዲግሪያቸውን በተለይ በአዲስ አበባ ዩኒቨርሲቲ እንዲሰሩ ከተለያዩ የሀገሪቱ ዩኒቨርሲቲዎች የተመደቡ መምህራን ለቅሷቸው የእናቱን ሞት ያረዱት ሰው ያህል ነው። በተመጣጠነ ምግብ እጦት የተነሳ እየቀነጨርን ነው ብለው ያማርራሉ። ቢቢሲ በርከት ያሉ የፒኤችዲ ተማሪዎችን ለወራት ቃለመጠይቅ ሲያደርግ ቆይቷል። ከጉዳዩ ስፋት የተነሳ የብዙዎቹ ኑሮ በአምስት መምህራን ታሪክ ውስጥ ጨምቆ ማስቀመጡ የተሻለ መንገድ ሆኖ አግኝቶታል። እጩ ዶክተሮቹ የሰቆቃ ሕይወታቸው በቤተሰባቸው ላይ ሊያሳድር የሚችለውን ሀፍረት ለማስቀረት፣ በተማሪዎቻቸውም ላይ አሉታዊ ስሜት ለማስወገድ ማንነታቸው በፊደል ተወክሏል። ቀንም ማታም ቀጭን ሽሮ ነው የምበላው ይላሉ አንዱ። ልጆቼንና ባለቤቴን ገጠር ትቻቸው ነው የመጣሁት። አዲስ አበባ ባመጣቸው የት ያድራሉ? ምንስ ይበላሉ? ይላሉ ሌላው። እኔ ራሴ የማድረው dorm ውስጥ ለአራት ተዳብዬ ነው። በስተርጅና እንዲህ እኖራለሁ አላልኩም ነበር። ለዚህ 1500 ብር ከፍላለሁ። ሶስት ልጆች አሉኝ። በየወሩ ለቤተሰብ 7000 ልክላችኋለሁ። እጄ ላይ ስንት ቀረ? 1000 ቀረችኝ። አንድ ሰው በ1000 ብር አንድ ወር እንዴት ነፍሱን ያቆያል? ሌላም ወጪ አለብኝ። የልጆች የትምህርት ቤት ክፍያ 2000 ብር ነው። ከየት አምጥቼ ልክፈል? ከዚያም ከዚህም ተበድሬ እከፍላለሁ። የሚያቃዡ ልጆቼ ቢታመሙስ የሚለው ነው። የሚያቃዠኝ ልጆቼ ቢታመሙስ የሚለው ነው። እንቅልፌን አጣለሁ። እግዚአብሔር ረድቶን እስከ ዛሬ አልታመሙም። በቃ በየወሩ ጸሎቴ ልጆቼ እንዳይታመሙ ብቻ ነው። ምን ይውጠኛል? በምን ያሳክማቸዋለሁ? አንዳንዴ ችግር ሲጠናብኝ ወንድሜ ያለ በወር በወር እንዲደጉመኝ እለምነዋለሁ። አይጨክንብኝም። በወር 4000 ብር አካባቢ ይቆርጥልኛል። እሱ ባይኖር ምን ይውጠኝ? ይህን ሁሉ ዓመት ተምሬ ራሴን አለመቻሌ ግን የእግር እሳት ይሆንብኛል። ስለ ልጆቼ ልንገርህ። የአስተማሪ ልጅ መዝናናት አያውቅም። ልብስ አይቀይርም። ልጆቼ ልብሳቸው ሰውነታቸው ላይ ያልቃል። ባደጉ ቁጥር ደነግጣለሁ። ሱሪው ያጥራቸዋላ። ልብስ መግዛት ሊኖርብኝ ነው። አባት ልጁ ሲያድግ መደንገጥ አለበት። እኔ ግን እደነግጣለሁ። ምንም ማድረግ አልችልም። ከየት አምጥቼ ነው ልብስ የምገዛላቸው? አስተማሪ ነኝ። ሙስና አልሰራ። እዚህ ሀገር ሙስና ካልሰራህ መኖር ትችላለህ እንዴ? ተወኝ በእናትህ። PhD በአብዛኛው 4 ዓመት ነው የሚወስደው። በ6 ዓመት ያልጨረሱ አሉ። አእምሯቸው የተነካ አሉ። ያበዱ መዓት ልጆች አውቃለሁ። እንዴት ትማራለህ በዚህ ጭንቅ? ከ4 ኪሎ 6 ኪሎ ዞር ዞር በል፣ ብቻውን የሚያወራ ሰው አታጣም። የ PhD ተማሪ ነው። ጓደኞቼን ካየሁ መንገድ እቀይራለሁ። ስለ ጓደኞቼ ልንገርህ፣ ድሮ አብረውኝ የተማሩ ጓደኞቼ ብዙዎቹ ባንክ ይሰራሉ። አንዳንዶቹ ደግሞ መንግስታዊ ያልሆኑ ድርጅቶች ውስጥ ናቸው። ይናፍቁኛል፣ እናፍቃቸዋለሁ፣ ግን በፍጹም አላገኛቸውም። ከርቀት ካየኋቸው ራሱ መንገድ እቀይራለሁ። ለምን በለኛ፣ ልጋብዝ ሲሉኝ ይሰማኛል። ግብዣውን ብፈልገውም ወደኋላ መቅረቴ ያንገበግበኛል። አሁን አንድ ጓደኛ ያለ የውጭ ድርጅት ውስጥ ነው የሚሰራው። 2500 ዶላር ገደማ ያገኛል። ኑሮ ያስቀናኛል። ከአንዳንዶቹ ጋር መንገድ ካገናኘን ተው እንጂ አትራቀን እናግዛሃለን ይሉኛል። እሸማቀቃለሁ። ምነው አሞህ ነበር እንዴ ይሉኛል። ራስህንማ እንደዚህ አትጣል ይሉኛል። ብዙ ሰው ጀዝቦ ቀርቷል እኮ። እኔ እግዚአብሔር ረድቶኝ እጅ አልሰጥ ብዬ እንጂ ብዙ ልጆች እኮ አእምሯቸው ተነክቶ መንገድ ወድቀዋል። ቀልዴን መሰለህ? ይሄ ይገርምሃል እንዴ? ፍቺ የፈጸሙ አሉ። ትዳራቸው የፈረሰ አውቃለሁ። በጭንቅ ሱስ ውስጥ የወደቁ አሉ። ያበደ አስተማሪ ሁለትና ሶስት በየዩኒቨርሲቲው አታጣም። ቀልዴን መሰለህ? እኔ ራሴ አንዳንዴ እያበድኩ ይመስለኛል። ቤተሰቤ ይደውላሉ። ባለቤቴ በጣም ስትቸገር ትደውላለች። እስከ መቼ ነው በዚህ ድህነት የምታኖረን? ለምንድን ነው ትምህርቱን ትተህ ስራ የማትፈልግ ትለኛለች። እኔም ነገሩን አስቤበት ነበር። ነገር ግን በማስተማር ላይ ነው እድሜን የፈጀሁት። እንዴት ነው አሁን ድንገት ልምድ ሳይኖረኝ NGO እና ባንክ የሚቀጥረኝ? ማን አስተማሪን ይቀጥራል ደግሞ? የመረጥነው መንገድ በጣም ጎዳን ወንድሜ። ከዜሮ መነሳት ይከብዳል። እንደነገርኩህ ጓደኞቼ አሉ በጥሩ ጊዜ NGO የገቡ፣ በትምህርት ብዙም ያልገፉ፣ G+2 ቤት የገነቡ። እኔ በዚህ ዕድሜ PhD እየሰራሁ dorm ውስጥ ከአራት ሰው ጋር ተዳብዬ እኖራለሁ። እንዴት አይሰማኝም ታዲያ? ክቡራትና ክቡራን የቤታችን ሰዎች፣ እናንተ ስለ ማህሌት ሰለሞንም ሆነ እወደዋለሁ ያለችው ሙያ መምህርነት ስለገጠመው ፈተና ምን ይሰማችኋል? መምህራኑን ከላይ እንደሰማችኋቸው ነው። አስተያየት መስጫው ላይ ጻፉልን። ለጊዜው ተሰናብተናል።